በዓለም ዙሪያ ላላችሁ ቅዱሳን ባለፈው ሳምንት የጀመርነውን እግዚአብሔር መንፈስ ቅዱስ የሚለውን ትምህርት ዛሬ ደግሞ ስድስተኛውን ቁጥር እንመለከታለን። የእግዚአብሔር መንፈስ ቅዱስ ዓለማትን በመፍጠር ጊዜ የነበረውን ስራ ስንመለከት የእግዚአብሔር መንፈስ ቅዱስ ይሄ አምላክ የሆነው መዝሙር ምዕራፍ 33 ቁጥር 6 ላይ በእግዚአብሔር ቃል ሰማያቶች ጸኑ፣ ሰራዊታቸውም ሁሉ በአፉ እስትንፋስ እያለ ይናገራል። ኢዮብ ምዕራፍ 33 ቁጥር 4 ላይ ደግሞ እንዲህ ብሎ ይናገራል። የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወት ሰጠኝ እያለ ይናገራል። የእግዚአብሔር መንፈስ ቅዱስ ስራ ሰዎችን በተመለከተ ምንድን ያደረገው? እውነት ነው። የእግዚአብሔር መንፈስ ቅዱስ ስራ በስራ ላይ ነው። እዚህ ቦታ ላይ ኢዮብ ሲናገር ምን ይናገራል? የእግዚአብሔር መንፈስ ፈጠረኝ ይላል። ወደዚህ ወደ ዘፍጥረት መጽሐፍ ላይ ስንመለከት ዘፍጥረት የሰዎችን የፍጥረትን አፈጣጠር ጉዳይ ስንመለከት የዚህ የ secular ዓለም የሚናገረው ነገር፣ የዳርዊን theory የሚናገረን ሰዎች ከየት እንደመጡ፣ ይሄ አንትሮፖሎጂ የሚናገረው ነገር ሰው ከዝንጀሮ መጣ፣ ከተለያየ ነገር መጣ እያለ የሚናገረው ነገር አለ። ነገር ግን ያለ biblical anthropology ወይንም ደግሞ የስነ ፍጥረት የስነ ሰው የአፈጣጠርን ጉዳይ ስንመለከት ይሄንኛው ግን መጽሐፍ ቅዱስ የሆነው ሲናገር የሚናገረው ነገር የተለየ ነው። ምን ይናገራል? ይሄ እግዚአብሔር ሰዎችን እንደፈጠረ ይናገራል። ከአፈር እንዳበጀው እስትንፋሱን እፍ እንዳለበት ይናገራል። እና ይሄ ኢዮብ ደግሞ እንዲህ ብሎ ይናገራል። የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወት ሰጠኝ። ኢዮብ ሲናገር እንዲህ ይላል። የእግዚአብሔር መንፈስ እንደሚፈጥር ይናገራል። ዘፍጥረት ምዕራፍ 1 ቁጥር 1 ላይ የሚናገረው ነገር ይህንን ነው። እስከ 3 ድረስ ያለውን የቅድም ያነበብንላችሁ ባለፈው ጊዜ ባለፈው ምዕራፍ 1 ላይ እንዳነበብንላችሁ የሚናገረው ክፍል ይሄንን ነው። የእግዚአብሔር መንፈስ፣ እግዚአብሔር መንፈስ ቅዱስ ኃያሉ ንጉሥ እንዲህ ነው። በቃ የሚገርም ነገር እዚያ በፍጥረት ጊዜ የነበረ ሲፈጥር እንመለከታለን። ፈጣሪ ነው። ስለዚህ ኢዮብ ደግሞ እንዲህ አለ፣ የእግዚአብሔር መንፈስ ፈጠረኝ። እኔ የማውቀው ነገር ይሄ የእግዚአብሔር መንፈስ እንደሚፈጥር ነው አለ። የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወትን ሰጠኝ። አንድ ሰው እንደዚህ አለኝ። አገልጋይ ነው። እግዚአብሔርን በብዙ መከራ ውስጥ ያገለገለ ሰው ነው። እንዲህ አለ፣ የሚገርም ነገር ነው አለ። በአካሌ ውስጥ በሰውነቴ አካል ውስጥ አንዱ እግዚአብሔር ከሰራው አካል አንደኛው አካሌ እግዚአብሔር እንደገና እንዲፈጥረው ፈለግኩ አለ። እንደገና እንዲሰራው። ሳይንስ እንዲህ ብሎ ተናግሯል። ይሄ ተስፋ የለውም የሚል ነው አለ። ተስፋ እንደሌለው ነግረውኛል አለ። ዶክተሮችም እንዲህ ብለው ነግረውኛል አለ። Personal ዶክተሮች አሉኝ፣ እነሱም እንዲህ ብለው ነግረውኛል አለ። በፍጹም ይሄ ነገር ካንተ ይሄ ነገር በአካል ውስጥ ያለው ይሄ ጉዳይ ይሄ ነገር አይሰራም ነው ያሉኛል። በእግዚአብሔር ፊት መጸለይ ጀመርኩ። ጾምና ጸሎት ይዤ መጸለይ ጀመርኩ አለ። ያልኩት ይሄንን ቃል ነው የጠቀስኩት አለ። ኢዮብ እንዲህ ብሎ ተናግሯል። የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወት ሰጠኝ ስለሚል ይህንን አካሌን እንደገና እንድትፈጥረው። እንደገና ደግሞ የእግዚአብሔር መንፈስ ወደ ኤርምያስ ምዕራፍ 18 ላይ ወሰደኝ አለ። እዚያ በኋላ አንድ ነገር መናገር ጀመረ አለ የእግዚአብሔር መንፈስ በውስጤ። ኤርምያስን ወደ ሸክላ ሰሪው ቤት ውረድ እንዳለው አለ። ወደ ሸክላ ሰሪው ቤት ሂድ እንዳለው አለ። ከዚያ በኋላ እዚያ ያለውን ይተርክልኝ ጀመር አለ። በዚያ ጾም ጸሎቴ ወቅት እግዚአብሔር መንፈስ ቅዱስ ይተርክልኝ ጀመር አለ። ኤርምያስ የመጣው ከእግዚአብሔር ዘንድ ወደ ኤርምያስ የመጣ ቃል እንዲህም አለው፣ ተነስተህ ወደ ሸክላ ሰሪ ቤት ውረድ፣ በዚያም ቃሌን አሰማሃለሁ። ወደ ሸክላ ሰሪ ቤት ወረድኩ። እኔም ስራውን በመንኮራኩር ላይ ይሰራ ነበር። ከጭቃ የሚሰራው የነበረው ዕቃ በሸክላ ሰሪው እጅ ተበላሸ። ሸክላ ሰሪውም እንደወደደ መልሶ ሌላ ዕቃ አድርጎ ሰራው። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ፣ የእስራኤል ቤት ሆይ በሚለው ስሜን አስገባው አለ።
ይህ ሸክላ ሰሪ እንደሚሰራ በውኑ እኔ በአንተ ዘንድ መስራት አይቻለኝምን አልኩኝ አለ። እነሆ ጭቃው በሸክላ ሰሪው እጅ እንዳለ እንዲሁ በአንተ ዘንድ እንዲሁ አንተ በእኔ እጅ አለህ አልኩ አለ። እንዲህ ብዬ አነበብኩና ከዚያ አንተ ሸክላ ሰሪ አልኩት አለ። አባቴን አምላኬን አንተ ሸክላ ሰሪ፣ አንተ ድንቅ ጌታ አልኩት አለ። ና አንተ እንደገና መስራት የሚቻልህ ና አልኩት አለ። ትሰራለህ አንተ፣ ትፈጥራለህ አንተ፣ ሕይወት ትሰጣለህ አንተ፣ ና አልኩት አለ። ከዚህ ካለሁበት ከጾም ጸሎት ቤት አልወጣም ብዬ መጸለይ ጀመርኩ አለ። ከዚያ በኋላ ከተወሰነ ቀናት በኋላ የእግዚአብሔር መንፈስ በላይ ላይ ወረደ አለ። በነበርኩበት ቤት ውስጥ ረጅም ሰዓት አንቀላፋኋል። እዚያ በኋላ ተነሳሁኝ አለ። ምንም ያረኩት ጾም ጸሎቴን አልጨረስኩም አለ። ወደዚያ ወደ ግል ዶክተር ሄድኩ አለ። ደወልኩለትና ና አለኝ አለ። ሄድኩ። ከዛ በኋላ check አድርገኛል። Check ተደረግኩ አለ። ሁሉንም አካሌን check፣ ያንን ብቻ አይደለም ሁሉንም አልኩት አለ። ሁሉንም አልኩት አለ። ሁሉንም check አድርግ አልኩት አለ። ሁሉንም check አድርግ ስለው check አደረገ አለ። ከዚያ በኋላ የእግዚአብሔር መንፈስ ነፃ አወጣኝ። ከዚያ በኋላ ተፈወስኳል። ወገኖቼ ዛሬም የእግዚአብሔር መንፈስ መፍጠር ይችላል። ዛሬም የእግዚአብሔር መንፈስ እስትንፋስና ሕይወት መስጠት የሚችል አምላክ፣ የክብር አምላክ እግዚአብሔር ስለ ሁሉ ክብር ለአንተ፣ አንተ ድንቅ አምላክ፣ አንተ ኃያል አምላክ፣ አንተ ገናና ንጉሥ ነህ። ስለ ሁሉ ክብር ለአንተ በጌታ በኢየሱስ ክርስቶስ በዚህ ጊዜ እኔ ጸልያለሁ። አጋንንታዊ ኃይል እንዲሰበር ጸልያለሁ። አንተ መፍጠር የምትችል፣ ሁሉን የምትችል አምላክ፣ እስትንፋስ የሆንክ አምላክ የሆንክ፣ ሕይወትን የምትሰጥ አምላክ፣ ዛሬ ታመው ላሉ እጆቻችሁን በሚያማችሁ ቦታ ላይ እጆቻችሁን ጫኑ። በዚህ ጊዜ እኔ ጸልያለሁ በናዝሬቱ ጌታ በኢየሱስ ስም ከመጣው ቃል የተነሳ አሁን ከራስ ፀጉራቸው እስከ እግር ጥፍራቸው ድረስ መንፈስ እንዲያልፍ ጸልያለሁ። ኃይል እንዲሆን ጸልያለሁ። በኢየሱስ ስም እንድትረዳቸው ጸልያለሁ። ፈውስ ይሁን፣ ታምር ይሁን በጌታ በኢየሱስ ክርስቶስ ስም